ብዙዎቹ ፕሮቴስታንቶች በስላሴ ያምናሉ። ይሄ በጣም ጥሩ ነው፣ መልካም ነው። ግን መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል አለ ወይ? ካለ ያሳዩ፣ ከሌለ የሌለ ነገር ነው የሚቀበሉት ማለት ነው። ስምንተኛ ጥያቄ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መቼ መወለዱን ያምናሉ። ጥሩ ነው፣ ይሄ እሰየው። ግን መቼ ነው የተወለደው? በየት ወር በየት ቀን ተወለደ? እስኪ ይሄን ከመጽሐፍ ቅዱስ ያሳዩ፣ ወሩን ቀኑን። መጽሐፍ ቅዱስ ላይ ይሄን ማሳየት ካልቻሉ እኛ ጋር ለምን ልደትን ያከብራሉ? መጽሐፍ ቅዱስ ላይ የሌለ ነገር እያከበሩ ነው ማለት ነው። ስለዚህ ታኅሳስ 29 እኛን ጠብቀው ለምን ልደትን ያከብራሉ? ሕጋቸውን አፈረሱ ማለት ነው። ራሱ መጽሐፍ ቅዱስ ላይ ክርስቶስ የተወለደው በዚህ ወር በዚህ ቀን አይልም የሚል ከሆነ ያሳዩ፣ የማይል ከሆነ ልደትን ሲያከብሩ ሕጋቸውን እያፈረሱ ነው ማለት ነው። ወዴት ጠጋ ጠጋ? ይሄ እኮ የቤተክርስቲያን ነው። በማን ንብረት ላይ? ስምንተኛው ጥያቄ ነው። ዘጠነኛው ጥያቄ ከዚሁ ጋር የተያያዘ ከትንሣኤው ጋር የተገናኘ ነው። ክርስቶስ መቼ ነው የተነሳው? እንዴት ባለ ነው የሚሰላው? መጽሐፍ ቅዱስ ላይ በየዓመቱ ትንሣኤን በዚህ ወር በዚህ ቀን እንዲያርጋችሁ የሚልክ ትእዛዝ አለ? ካላሳዩ፣ ከሌለ በየዓመቱ እኛ ትንሣኤ ልናከብር ስንል ተጠግቶ ያም 2 ወር ተኝተው ይከርሙና የስቅለት ነው ብቅ የሚሉት። ታዲያ ከየት ያመጣችሁት? ስቅለት በየትኛው ወር እንደሚሆን፣ ትንሣኤ በየትኛው ቀን እንደሚሆን በየት ነው ከመጽሐፍ ቅዱስ ያገኛችሁት? አለዛ የሌላን ንብረት እየተጠቀማችሁ ነው ማለት ነው። መጽሐፍ ቅዱስ ላይ የሌለ ነገር እየተቀበላችሁ ነው ማለት ነው። ይሄ እኮ የቤተክርስቲያን ሀብት ነው። ልደቱ፣ ትንሣኤ፣ አቆጣጠሩ ይሄ የቤተክርስቲያን ሀብት ነው። የሰው ሀብት እየተጠቀሙ አይ መጽሐፍ ቅዱስ ውስጥ ከሌለ አልጠቀምም ማለት ፋላሲ የሚባለው ነው፣ ተፋልሶ። 10ኛ ጥያቄ፣ ቅዱስ ጳውሎስ ሞቷል ወይስ አልሞተም? አሁን ይሄ እኔ አያስፈልገኝም ሊሉ ይችላሉ። አሁን ማምለጫቸው እንደዚህ ነው። አይ እኔ ጌታን መስበክ እንጂ ጳውሎስ ሞተ አልሞተ እኔ አይመለከተኝም ይላሉ። አይ ይመለከትሃል። ለምን ከተባለ ከሐዲስ ኪዳን መጽሐፍ ከግማሽ ትንሽ አለፍ ያለ 51 52% የሐዲስ ኪዳን መጽሐፍ የጻፈው ማን ነው? ቅዱስ ጳውሎስ ነው። ከ27ቱ የሐዲስ ኪዳን መጽሐፍ 14ቱን የጻፈው ቅዱስ ጳውሎስ ነው። ስለዚህ ያ እቀበለዋለሁ የምትለው የሐዲስ ኪዳን መጽሐፍ ግማሹን ያክል የጻፈው ሰው መዳረሻው ምን እንደሆነ ሳታቅ እንዴት ነው እሱን የምትሰብከው? ሐዋርያት ሥራ ምዕራፍ 28 የሚያቆመው ቅዱስ ጳውሎስ ሮም የቁም እስር ሆኖ እንዳለ ነው የሚተው። ሮም ላይ በቁም እስር ወደ እሱ የሚመጡትን ያስተምር ነበር በነፃነት ይላል። ከዛ ይፈታ፣ ይሰቀል፣ ይገደል ምንም አይናገርም። ለምንድን ነው ይሄ? የቤተክርስቲያን አባቶች ሲያብራሩ እንደዛ ድንገት የሚያቆመው ከቅዱሳት መጽሐፍ ድንገት የሚያቆመው የሐዋርያት ሥራ ነው። በተለይ ዝም ብሎ ነው ድንገት የሚያቆመው። ሌሎቹ የራሳቸው አጨራረስ አላቸው። የሐዋርያት ሥራ ግን ድንገት ነው የሚያቆመው። ለምን? የቤተክርስቲያን ታሪክ ስለሚቀጥል ነው። ስንክሳር የሐዋርያት ሥራ ቀጣይ አካል ነው። ዜና ቅዱሳን፣ ገድለ ቅዱሳን የሐዋርያት ሥራ ቀጣይ አካል ነው። በቤተክርስቲያናችን ስርዓት ጳጳስ ሲሾም፣ በተለይ ፓትርያርክ ሲሾም ስንክሳር ይነበባል። ለምን? የዛ የሐዋርያት ሥራ ቀጣይ አካል ነው። የቤተክርስቲያን ቅብብሎሹ አሁንም ከእናንተ ጋር ነኝ፣ ከሐዋርያት ጋር እንደነበረ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏልና ያ ስለሚያሳይ ነው። ስለዚህ የሐዋርያት ሥራ ድንገት የሚያቆመው ለዚህ ነው። በቤተክርስቲያን ታሪክ የሚቀጥል ስለሆነ ነው። ግን ይህንን አልቀበልም ለሚሉ ሰዎች ዝም ብሎ ነው ድንገት ነው የሚያቆመው። ታዲያ ጳውሎስ ሞተ አልሞተም? እስቲ ይህን መልሱልን። 11ኛው ጥያቄ፣ የማቴዎስ ወንጌል የተጻፈው ከ12ቱ ሐዋርያት በማቴዎስ ወንጌላዊ በማቴዎስ ሐዋርያ መሆኑን በምን አወቃችሁ? ይሄ ቀላል ጥያቄ ሊመስል ይችላል፣ ግን በጣም ከባድ ጥያቄ ነው። እንዴት በሉ። ማቴዎስ ወንጌልን ሲጀምር ቅድም እንዳነሳሁላችሁ ዳዊት ልጅ የአብርሃም ልጅ የኢየሱስ የትውልድ መጽሐፍ ብሎ ነው እንጂ የሚጀምረው ይሄ ወንጌል ከ12ቱ ሐዋርያት አንዱ የሆንኩት እኔ ማቴዎስ የጻፍኩት ነው ብሎ አይጀምርም። ሲጨርስም እንደ ዘመኑ ሰዓሊያን ከስር ማቴዎስ የጻፈው ብሎ ወይም ፈርሞ አይጨርስም። ሲጨርስም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ አራት ነጥብ አለቀ። ማን የጻፈው? ማን? ማቴዎስ ራሱ አይናገርም። ስለዚህ መጽሐፍ ቅዱስ ውስጥ ያልተጻፈ ነገር አልቀበልም የሚል ሰው ማቴዎስ ወንጌል የሚለው በማን እንደተጻፈ እንዴት እንደሚያውቁ ይንገሩ። እኛ እንዴት አወቅን? እኛማ በኋላ የመጡ አባቶች ርዕስ ስለሰጡት ነው። አሁን እኛ የማቴዎስ ወንጌል ስንገልጥ የምናገኘው የማቴዎስ ወንጌል ከ12ቱ ሐዋርያት አንዱ ማቴዎስ የጻፈው የሚለው የኋላ ሊቃውንት የጻፉት ነው እንጂ ራሱ ማቴዎስ የጻፈው አይደለም። የመጨረሻው 12ኛው ጥያቄ፣ ያለ መጽሐፍ ቅዱስ ክርስትና የለም፣ ሁሉ ነገር በመጽሐፍ ቅዱስ የተጻፈ ብቻ ነው ባዮች ስለሆኑ መጽሐፍ ቅዱስ ሳይጻፍ የነበሩ ክርስቲያኖች እንዴት ክርስቲያን ሆኑ? በተለይ የሐዲስ ኪዳን ለምሳሌ ቅዱስ እስጢፋኖስ የሞተው ምንም የሐዲስ ኪዳን መጽሐፍ ገና ሳይጻፍ ነው። የሐዋርያት ሥራ ምዕራፍ 7 ላይ በሰማዕትነት የሞተው ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ በሰማዕትነት በድንጋይ ተወግሮ ሲሞት አንድም የሐዲስ ኪዳን መጽሐፍ አልተጻፈም። የማቴዎስ ወንጌል፣ የማርቆስ ወንጌልም ገና አልተጻፈም። ገና ክርስቲያኖች ከኢየሩሳሌም ሳይወጡ፣ ሐዋርያትም ከኢየሩሳሌም ሳይወጡ ነው የሰማዕትነት የተቀበለው። ታዲያ ያለ መጽሐፍ ቅዱስ ክርስትና ከሌለ እንደነዚህ ሰዎች አባባል ቅዱስ እስጢፋኖስ እንዴት ክርስቲያን ሆነ? ክርስቲያን ሳይሆን ነው የሞተው ማለት ነው። የሐዋርያት ሥራ ምዕራፍ 12 ላይ ከሐዋርያት በሰማዕትነት መጀመሪያ የሞተው ቅዱስ ያዕቆብ የዮሐንስ ወንጌላዊ ወንድም ነው። ያን ጊዜም ገና የሐዲስ ኪዳን መጽሐፍት አልተጻፉም። ግማሽ የሐዲስ ኪዳን መጽሐፍት የሚጽፋቸው ቅዱስ ጳውሎስ ገና መመለሱ ነበር። ገና ገና እየተመለሰ እንኳን መጽሐፍ ሊጽፍ ገና ራሱ በሱባኤና በመሳሰለው ላይ ነበር። ታዲያ እነዚህ ክርስቲያኖች በመጀመሪያው ያመኑ 5000፣ 3000፣ ከዛም የነበረ ብዙ ክርስቲያኖች በሰማዕትነት የሞቱ እንዴት ክርስቲያን ሆኑ? ያለ መጽሐፍ ቅዱስ፣ ያለ ተጻፈ መጽሐፍ ክርስትና የሌለ ከሆነ እነዚህን 12 ጥያቄዎች ይመልሱ።